السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቤተሰቦች፣ እንደምን አላችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ዛሬ ደግሞ ይኸው በሌላ ቪዲዮ መጣሁላችሁ። ይህም ቪዲዮ እንድሰራ ያስገደደኝ ጉዳይ ያው እንደምታውቁት ሰሞኑን ልባችንን ሰብሮ አይምሮዋችንን ጎድቶ ያለ ጉዳይ፣ ትልቅ ጉዳይ አለ። እሱም በስዑድ አረቢያ ላይ ያሉ ወንድም እህቶቻችን ጉዳይ ነው። እንዴት እየተሰቃዩ እንዳለ፣ ምን እያደረጓቸው እንዳለ ስለዛ ጉዳይ ለማውራት ነው የመጣሁት። ምንድን ነው፣ ከዚህ በፊት ተወርቷል፣ መንግስትም በጉዳዩ ገብቶ ተስተካክሏል፣ እነሱም እየመጡ ነው ልትሉኝ ትችላላችሁ። አዎ፣ እነሱ እየመጡ ነው። በእርግጥ ድሮ አመት 2 አመት የታሰሩ እየወጡ ወደ ሀገራቸው እየተመለሱ ነው። በጣም አስደሳች ዜና ነው። እጅግ በጣም ደስ ብሎናል። በዚህ አጋጣሚ ደስታዬን መግለጽ እወዳለሁኝ። እጅግ በጣም ነው ደስ ያለኝ። አላህ በሰላም እንኳን ወደ እምዬ ኢትዮጵያ ሀገራችን በሰላም ስለመለሳቸው እጅግ በጣም ደስ ብሎናል። الحمد لله رب العالمين። ለሌሎቹም ደግሞ ይሄን ደስታ እንመኛለን። በሰላም አላህ ወደ ሀገራቸው እንዲያስገባቸው ዱዓ ማድረግ አለብን፣ መጸለይ አለብን። ኢንሻአላህ رب العالمين። ያሉትንም ደግሞ አላህ ይጠብቅልን። ያው አሁን ይህም ቪዲዮ ልሰራ የተነሳሁበት ዋናው ጉዳይ ልክ ነው፣ መንግስት በጉዳዩ ላይ ገብቷል። ነገሮች እየተስተካከሉ ነው። ግን ያው እንዳልኳችሁ ነባሮች እዛ የቆዩ ናቸው እየተመለሱ ያሉት። የአዳዲሶቹ ጉዳይ እንግዲህ ያው እስር ቤት ያሉት ጉዳይ እየተፈታ ይመስለኛል። አሁን ውጭ ላይ ያሉት እና ውጭ ላይ ገና ያልገቡት ለምንድን ነው መፍትሄ የማይደረግላቸው? መፍትሄው ምንድን ነው? ሰበራው አልቆመም። መንግስት ከገባ፣ ሁለት መንግስታቶች ከተነጋገሩ በኋላ እንደውም ሰበራው እና ለሰበራውና ለነሱ ያላቸው ጥላቻ ጨመረ እንጂ አልቀነሰም። እንደምንሰማው ከሆነ ይኸው ዛሬ ቀን 28 6ኛ ወር 2021 ይሄን ቪዲዮ ስቀርጽ ትላንትና ቀን 27 ላይ ሰበራ ተደርጎ አንዲት በሽተኛ ልጅ ያላት እናት ከነ ልጇ፣ የ9 ወር ልጅ ነው። መናገር መሄድ፣ ያው የ9 ወር ልጅ ግዴታ መናገር አይጠበቅበትም። ብቻ ልጁ በሽተኛ የተወለደ ልጅ ነው። ይዘውት ሂደዋል። እባካችሁን ብላ እየለመነቻቸው ነው። ከበላይ የታዘዘ ነው፣ እኛ በቃ ሁላችሁን ማስገባት አለብን ብለው ከነ ልጇ ይዘውባት እስር ቤት ከነ ልጇ እስር ቤት ከተዋቸዋል። እኛ አሁን ለዛ ሀገር መንግስት ሆይ ብለን ተነስተን ድምጻችንን ማሰማት አለብን። ሰበራው እንዲቆም የሆነ የተወሰነ የጊዜ ገደብ ይሰጣቸው። እስከዚህ ጊዜ ድረስ ተዘጋጅታችሁ፣ ራሳችሁን አዘጋጅታችሁ መውጣት አለባችሁ የሚል የጊዜ ገደብ እንዲሰጣቸው በትህትና የዛ ነገር መንግስት መጠየቅ አለብን። የዛ ነገር መንግስትም ለመጠየቅ ምንድን ነው ማድረግ ያለብን? የዛ ሀገር መንግስት በሚችለው ቋንቋ፣ ዝናብ እየዘነበ ነው። እንትኑ ላይ ነካብኝ እና ደመዘዘ እዚች ጋር እንትኗ ላይ። ዝናብ ጠብ ጠብ አለበት እና የዛን ሀገር መንግስት በምንድን ነው በአማርኛ ብንጮህ ይሰሙናል? No፣ አይሰሙንም። አረብ ሀገር ያለን ሰዎች ወይንም የነበርን እና የወጣን፣ ከነሱ የተወሰነ ቋንቋ ተምረን የወጣን ሰዎች፣ አረብኛ መናገር የምንችል ሰዎች ድምጻችንን በአረብኛ ማሰማት አለብን። ቀጥታ እነሱ እንዲሰሙን ማድረግ አለብን። ከዚህ በፊት የተወሰኑ አንድ ሁለት ሶስት ልጆች በአረብኛ የተቃውሞ ወይንም የድረሱልን ድምፅ አሰምተው ነበር። ከውስጣቸው አንዷ እኔ ነኝ። ሁለት ቪዲዮ ሰርቼ ነበረ። ግን እዛ ሳዑዲያ ላይ ያሉ ዩቲዩበሮች እኔ በጣም ታዝቤያቸዋለሁኝ። እና እነሱ ምን ብለዋል? እባካችሁን አቁሙ፣ በአረብኛ የምትሰጡትን የምታስተላልፉትን መልእክት አቁሙ። አንዷ ሴት ናት፣ ሴት YouTuber ናት። እነሱ ሀገራቸውን ይወዳሉ፣ መንግስታቸውን ይወዳሉ። ሀገራቸውና መንግስታቸው ሲነካባቸው አይፈልጉም። ይሄ ጥሩ ነገር ነው፣ በጣም ደስ የሚል ነገር ነው። እና እባካችሁን እንትን አትበሉ፣ ዝናብ እየነካብኝ ስለሆነ ነው። እንትን አትበሉ፣ በድምጽ በአረብኛ አትስጡ ብላ እኛን ሊጎዳን ይችላል አለች። Okay፣ ይሄ ሊሆን ይችላል፣ ልክ ነው። ሌላው ከውጭ ሲናገር እዛ ያለው ሰው ሊጎዳ ይችላል። ግን እኛ እነሱን የሚጎዳ መልእክት አልነበረም ያስተላለፍነው፣ እኔ በበኩሌ ማለት ነው። እዛ ነዋሪውን የሚጎዳ መልእክት አልነበረም ያስተላለፍኩት። ሆኖም ግን ቪዲዮውን ሁለቱንም አንስቸዋለሁኝ። እኔ እንደውም እዛ በጣም ያው ለ royal family ቅርብ የሆኑ ቤተሰቦች ጋር ነበር የምሰራው። ቪዲዮውን ሁለቱንም ቀጥታ ለነሱ ልኬ አይተውት በጣም ደንግጠው ነበር። እንዲህ አይነት ነገር መኖሩን ሁሉ አናቅም ብለው፣ ይኸው አንድ ሁለት ሰው እንኳን ይሄም ቢሰማ ቀላል ነገር አይደለም። ኮሮና በሽታ አንድ ሰው ይዞ ነው የዓለም ሕዝብ ላይ የተላለፈው እና አንድ ሁለት ሰው እንኳን ቢሰማ፣ ለምሳሌ እኔ የተናገርኩትን የድረሱልን፣ እንደዚህ እየተበደልን ነው፣ ቤት እየሰበሩብን ነው፣ ሴቶቻችንን እየደፈሩ ነው፣ ህጻናት መሬት ላይ አስተኝተው እያስራቡብን ነው የሚል ድምጽ ነበረ እኔ የሰማሁት። የተወሰኑ አረቦች ሰምተውኝ ነበር። እንደውም ግን እናንተ ስላልደገፋችሁ ስለተቃወማችሁ አነሳሁት፣ መልሼ አነሳሁት። እና ምንድን ነው ያለችው አንደኛዋ፣ እንደውም ስርዓት ባለው መልኩ አይደለም መልእክቷን ያስተላለፈችው። እባካችሁን በአረብኛ እንቅስቃሴ የምታደርጉ ወይንም መልእክት የምታስተላልፉ whatever መልእክት የምታስተላልፉ እንትን አድርጉ፣ አትቀደዱ፣ ዳቦ በቀደደው አፋችሁ አትቀደዱ ነው ያለችው። በጣም ትልቅ ነውር ነው ይሄ ነገር አይባልም። ትልልቅ ሰዎች፣ ለሀገር ውለታ የዋሉ ትልልቅ ሰዎች፣ ለሀገራችን ውለታ ነው አንልም የሆነ ነገር ከሰራን። ሆኖም ለሀገር ትልልቅ ነገር የሰሩ ሰዎች በአረብኛ ይህን መልእክት አስተላልፈዋል። እነሱን ሁሉ ነው የተነኩት ማለት ነው። በጣም ነውር ነው እሷ ላለችው እኔ በጣም ነው የተሸማቀቅኩት። ይሄ መባል የለበትም። አንዱም ደግሞ ምን አለ፣ በተሰባበረ አረብኛ የምታስተላልፉትን መልእክት አቁሙ አለ። አረብኛው በተሰባበረ አረብኛ መሰለኝ ከነሱ ጋር እየተሰራ ያለው፣ እየተግባባንበት ያለ ነው። የተሰባበረ ከመሰለ፣ አንተ እንደዛ ያልከው የተሰባበረ ከመሰለ ለነሱ አስበህላቸው አይገባቸውም፣ ይቸግራቸዋል ብለህ ከሆነ እነሱ በስነ ስርዓት ይገባቸዋል፣ አትፍራላቸው። በዚሁ ነው ከነሱ ጋር እየተሰራ ያለው። ወይ አንተ ጠጋግንላቸውና እነሱ ጋር እንዲደርስ አድርግ። የተሰባበረውን አረብኛ ጠጋግነህ አስተላልፍልን። እናንተ ልፈሩ ትችላላችሁ፣ ልክ ነው። ለምን ፈራችሁ አይደለም፣ ግን እኛ ውጭ ያለን ሰዎች ድምጽ ብናሰማ ምንድን ነው ችግሩ? አንድ ሁለተኛ ደግሞ ትልቅ የታዘብኳችሁ በአሁኑ ሰዓት ስለ ኢትዮጵያውያኖች ውጭ ሀገር ላይ ወጥተው እንትን ይሰራሉ፣ ምንድን ነው፣ መጠጥ ይሰራሉ፣ መጠጥ ያወጣሉ፣ አረቄ ነው፣ አረቄ ያወጣሉ፣ ዝሙት ያደርጋሉ፣ ይሰርቃሉ፣ ይገላሉ ብላችሁ ፈልፍላችሁ የምታወጡት በአሁን ሰዓት ጥሩ አልመሰለኝም። ወንድም እህትህን ነው አሳልፈህ የሰጠኸው ማለት ነው። ጥሩ አይደለም፣ ሰዓቱ አይደለም። كل شي في وقته حلو ይላል አረብ፣ በጊዜው ነው ሁሉ ነገር እና አሁን ሰዓቱ አይደለም ይሄን የምታወጡበት። እነሱ ምክንያታቸው ይሄ አይደለም፣ ምክንያታቸው አልታወቀም ለምን እንደዛ እያደረጉ እንዳለ። እና እንደውም እንዲህ አይነቶችን መረጃ ሰብስባችሁ መደበቅ ነው ያለባችሁ እንጂ በአሁኑ ሰዓት አውጥታችሁ አደባባይ ላይ፣ በተለይ አንድ YouTuber፣ እኔ ትልቅ ሰው ትመስለኝ ነበረ። ሃይማኖትህም አይፈቅደውም፣ የማንም ሃይማኖት አይፈቅድም እንደዚህ ሰውን ማዋረድ። ውጪ ዱባይ ላይ የሆኑ ሀበሾች ወንድና ሴት ውጪ ላይ እንደዚህ እንደዚህ ሲያደርጉ ተያዙ ብለህ ከነምስላቸው አምጥተህ አሳይተሃል። በጣም ነውር ነው፣ ካንተ የማይጠበቅ ነው። እጅግ በጣም ነው ያዘንኩብህ። አሁን የእነሱን ነውር ፈልፍሎ ማውጣት እሳት ላይ ክብሪት እንደመለኮስ ማለት፣ sorry፣ ምንድነው፣ ቤንዚን ላይ ክብሪት እንደመለኮስ ማለት ነው። ጥሩ አይደለም። እኔ መደገፊያ አይደለም፣ መጥፎ የሰሩትን ለመደገፍ አይደለም። ሌሎችን ሁሉ ያስወቅሳል። እርግጥ አውቃለሁኝ፣ ግን ሰዓቱ አይደለም። እነሱ ለዛ አይደለም የያዙን። እንደውም እንዲህ አይነቶችን ነገር መደበቅ ነው ያለባችሁ። ለዛ አይደለም እየያዙ እያረጉ ያሉት። የራሳቸው የሆነ ሌላ ችግር ሊኖር ይችላል። እና እናንተ በዚህ ሰዓት ይሄን ፈልፍላችሁ የምታወጡት ለምንድን ነው? እንደ ተረዳሁት፣ እኔ እንደገባኝ ከሆነ፣ የሌላውን አላቅም። ልክ እንደ እኔ ደግሞ እንደዛ የተረዳችሁ ካላችሁ አሳውቁኝ። ብዙዎች ዩቲዩበሮች እንደውም ወደዛ እያደሉ ነው፣ የእነሱን ነገር እየደበቁ ነው። የእኛን ፈልፍለው ሀበሻ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለው የሚናገሩት የእነሱን እየደበቁ ነው። ብዙ መጥፎ መጥፎ መረጃ ከእስር ቤት ስንት አይነት ስቃይ እየደረሰባቸው እንደሆነ የወጣ የድምጽ record አለ። ያ ሁሉ እናንተ ጋር አልደረሰም ማለት ነው። እንዴት እናንተ ጋር እዛ ሳይደርስ እኛ ጋር ደረሰ? እኔ እጅ ላይ ራሱ ሶስት አራት አለ ከእስር ቤት በስነ ስርዓት ተቀርጾ የተላከ። እና አሁን እኔ በአረብኛ መልሼ እሰራለሁ። እዛ ላይ ነው አስገብቼ፣ እነዚህን ድምጾች እዛኛው ላይ አስገብቼ እነሱ እንዲሰሙት ነው ማደርገው። እና ይህም መረጃ አልሰማንም ልትሉ ይሆናል፣ ወይ ደግሞ ብትሰሙም እናንተ ከዛ ስትለቁ ጥሩ ላይሆንላችሁ ይችላል። በእርግጥ ልክ ነው። ግን ይሄን ይሄን ደብቃችሁ፣ እንደውም አንደኛው ምን ብሏል? እረ ውሸት ነው፣ እየበደሏቸው አይደለም። ከትላንትና ወዲያ፣ ዛሬ 28 ነው ቀን ብያቸዋለሁኝ። 25 ላይ የተለቀቀ ቪዲዮ ነው። ምን ብሏል? እየተበደሉ አይደለም፣ ምግብ እየሰጧቸው ነው፣ እንደውም እየተንከባከቧቸው ነው። ከመቼ ወዲህ ነው? እንኳን እስር ቤት ቤት ውስጥ እየተንከባከቧችሁ ነው። መጥፎ አይደሉም። አረቦች መጥፎ ናቸው ለማለት አይደለም። ጥሩዎች እንደሚበዙ ነው የምናገረው። አሁንም ዛሬም ነገም መጥፎዎች ናቸው ለማለት አይደለም። እና እስር ቤት ውስጥ እየተንከባከቡን ነው፣ ምግብ እየሰጡን ነው። ቶሎ ለመውጣት ስለፈለጉ ነው የእነሱን ስም የሚያጠፉት ብሎ አንዱ ተናግሯል። እጅግ በጣም በጣም ነው ያዘንኩብህ። እጅግ በጣም ነው ያዘንኩብህ። ይህ መልእክቴ ስዑድ አረቢያ ላይ ላሉ ዩቲዩበሮች ነው ይህ ቪዲዮ እንዲተላለፍልኝ የምፈልገው። እና ደግሞ በአንድ ድምፅ እንጩህላቸው። አሁን ውጪ ላሉት በር ሰበራ አልቆመም። በር ሰበራ ይቁም፣ የጊዜ ገደብ ይሰጣቸው። ከዚህ ጊዜ እስከዚህ ጊዜ ድረስ ተብሎ የጊዜ ገደብ ተሰጥቶ ሁሉም ተስተካክሎ እንዲወጣ ይደረግ እንጂ እንደውም ሰው ተዘጋጅቷል። ለምን በአጋጣሚ እየሰበሩ እየገቡባቸው ስለሆነ ሁሉም ተዘጋጅቷል። ተዘጋጅቶ ነው የተቀመጠው እቃውን ሰብስቦ፣ ግን እነሱን እያወጡ እቃቸውን እየጣሉባቸው ነው። ከእነሱ ጋር ተከትሎ ዱርዬዎች እየገቡ እቃቸውን እየዘረፉ ነው። እንዲሁም ደግሞ አሁን በቃ ብዙ አይነት በደል እየተፈጠረ ነው ያለው። Please እንድረስላቸው፣ በአንድ ድምፅ እንጩህላቸው ላለሁኝ። ውሃ ጠማኝ። ውሃ በሜንታ አድርጌ ነው። እኔ አንድ ጊዜ ስለ ውሃ ያወራሁት ቪዲዮ ነበረ፣ ውሃ እናስቆፍር ምናምን የሚል፣ እሱንም አልረሳሁም። የሚረሳ ጉዳይ አይደለም። ያው ከዛን ጊዜ ጀምሮ እኔ ከቤቴ ስወጣ ውሃ ይዤ ነው የምወጣው። በቃ ስጠጣው ደስ እንዲለኝ በተለያየ አይነት ነገር ይሄ mint ጨምሬበታለሁ። አንዳንዴ በ rosemary ምናምን አድርጌ፣ በተለያየ flavor አድርጌ ውሃ ይዤ ነው የምወጣው። ከውጭ coffee እየገዛሁኝ እየጠጣሁኝ አይደለም። እንዳልኳችሁ ሳንቲም ለውሃ እናሰባስብ በሚል እንትን አንድ የሰራሁት ቪዲዮ ነበረ። እና የዛሬው መልእክቴ ይሄን ይመስላል። Please share, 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 share አድርጉና አስተላልፉልኝ። ከዚህኛው ቪዲዮ በኋላ በአረብኛ አንድ ቪዲዮ እሰራለሁኝ። ሁለት የሰራሁትን ቪዲዮ አንስቼ ነበረ። አሁን ልሰራ ደግሞ አስገድዶኛል። ያም ያስገደደኝ መንግስታት ከተነጋገሩ በኋላ የተፈጠረ መፍትሄ እነሱን እስር ቤት ያሉትን ለመውሰድ እንጂ ሰበራው አልቆመም። ሌላ ነገር እህቶቻችን እስካሁን እየተደፈሩ ነው ያሉት፣ እየተዘረፉ ነው ያሉት፣ እያሰቃያቸው ነው ያሉት። ስለዚህ እንደገና ቪዲዮ ልሰራ ተገድጃለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share አድርጉልኝ፣ አስተላልፉልኝ። ቻው፣ ደህና ሁኑ።